ነው። እኛም መቼም አንድ ሆነን አናውቅም፣ አንድም ልንሆን አንችልም ማለት ነው። አንድና አንድ የሚያደርገን ከሆነ
ያረጋችሁ ሰው ጋር ለምንድን ነው የምትልከሰከሱት? አንዳንድ ወንዶች ሴቶችም አላችሁ፣ ከእምነታችሁ ውስጥ ሌላን ሰው አፈቀርኩ፣ ሞትኩልሽ፣ ወደድኩሽ የምትሉ አንድ የማያረጋችሁ ነገር ጋር ለምን ትሄዳላችሁ?
ጨርሽኝ፣ አለበለዚያ የምሬን ነው ያለሽበትን ቦታ ነው የምመጣው ማለት ነው።
ለሱ follow መሰብሰቢያ ማንን ነው የተጠቀመው? ክርስቲያኗ ነው የተጠቀመው። ክርስቲያን ናት ልጅቱ።
እናት አለምዬ ጎንደር ክፉ አይንካሽ ወልዶ አሳድጎኛል።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። አሁንም ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ድጋፋችሁ አይለየኝ እያልኩኝ ወደ ቪዲዮ እገባለሁ ማለት ነው። ዛሬ የመጣሁበት እንግዲህ ትዝብቴን፣ አንዳንድ ትዝብቶች አሉ። ቪዲዮዎች በመሀል በመሀል እያስገባሁኝ ሀሳቤን የምሰጥበት ይሆናል። ስለዚህ በመጀመሪያ ደረጃ ወደ ቪዲዮ እንሄድና ከዛ በኋላ መለሳለሁ ማለት ነው።
ማለት ነው። ስለዚህ አሁን ደግሞ እያንዳንድሽ ማለት ነው አመትሽን ጠብቀሽ የምትመጪ አስመሳይ፣ ዛሬ ደግሞ እንደዚህ አይነት ነገር ሲከሰት እኛ እኮ አንድ ነን ብላችሁ እዚህ ሚዲያ ላይ የምትሽለጠለጡት ነገር ማለት ነው። እኛ መቼም አንድ ሆነን አናውቅም፣ አንድም ልንሆን አንችልም ማለት ነው። አንድና አንድ የሚያደርገን ከሆነ አላህ ፍቃዱ ከሆነ እስልምና ብቻ ነው።
እንግዲህ ወገናችንን እንደሰማችሁት ነው ማለት ነው። ይሄ ልጅ እውነት ለመናገር እኔ ሆን ብዬ አልከታተለውም፣ ግን ብዙ ጊዜ ቲክቶክ ላይ ሰዎች ቪዲዮ እየሰሩ እንዲህ ቆርጠው ቪዲዮ ይሰሩበታል ብዙ ጊዜ እና ስለ ሴት ነው የሚያወራው ማለት ያፈቀርኩሽ፣ ሞትሁልሽ፣ ወደድኩሽ እንደዚህ አይነት ነገሮችን ነው እንግዲህ የማየው ተቆርጦ ምናምን ነገር። እና ምን ልላችሁ ፈልጌ ነው፣ የሰው ልጅ በትንሽ ነገር ትታዘቡታላችሁ። በቀደም ለታ ይሄን ቪዲዮ ሰራ፣ ይሄንም ተቆርጦ ነው ከዛ በኋላ ነው ፔጁ ላይ የገባው ተቆርጦ ሰርተውበት ማለት ነው። ግን ሙሉውን አይደለም ያመጣሁላችሁ፣ ቆርጬ ነው ያመጣሁት። ግን በጣም የሚያስጠላ ነገር ነው የሰራው በዚህ ቪዲዮ ላይ ማለት ነው። አመቱን ጠብቃችሁ እንግዲህ አስቡት፣ የዛሬ አመት በመስቀል አደባባይ ላይ ፍጡር ላይ ሲያፈጥሩ የሆነ ችግር ተፈጥሮ ነበረ። ያን ምንድን ነው ያደርጉት? ወደ ኦርቶዶክስ ነው ያላከኩት። ሲጀመር ይሄ የመንግስት ሴራ ነው። ማንም አልሰማ፣ ማንም አይሰማም። እውነት ለመናገር ይሄ መንግስት ነው እንደዚህ እያደረገ ያለው ስትሏቸው ራሱ አይሰማችሁም። ለምን እንደማይሰማ አላውቅም። እስከ ዛሬ ክርስትናም ሆነ እስልምና ተከባብሮ የኖረ ህብረተሰብ ነው። ዛሬ እንደ አዲስ አምጥተው ሌላ አጀንዳ ይፈጥራሉና አንዳንዶች ሚዲያ ላይ ያሉ የተቀመጡ ሰዎች በጣም ትታዘቧቸዋላችሁ። እውነት ለመናገር እኔ ስንቱን ታዘብኩት መሰላችሁ? በእውነት መቤቴን ነው አውቃቸዋለሁ የምላቸው ሰዎች ራሱ በቃ የማላውቃቸው ሆነዋልና በጣም ነው የተገረምኩት። ምን ልላችሁ ፈልጌ ነው፣ ይሄ ልጅ እንግዲህ የዛሬ አመቱን የአመቱን ጠብቃችሁ ምናምን ነገር ይላል ማለት ነው። እና እናንተ ክርስቲያኖች ናችሁ፣ ማንም ሙስሊም አልሞተም፣ ማንም ክርስቲያን አልሞተም። ጎንደር ላይ ራሱ ሙስሊሞች ናቸው እየሞቱት፣ ሲቀጥል ደግሞ ክርስቲያኖች ናቸው የገደሏቸው ምናምን ብለው ነው። እኔ አሁን ዛሬ በዚህ ቪዲዮ መምጣት አልፈልግም ነበር። ነገር ግን አንዳንዴ የምታያቸው ነገሮች ሀሳብ እንድትሰጡበት ያደርጋቸዋል። ሌላው በሁለተኛው ቀን ሌላ ቪዲዮ ስለሰራ ነው ይህን ቪዲዮ ይዤ የመጣሁ እንጂ እንትን አልፈልግም ነበር በዚህ ዙሪያ መስራት ማለት ነው። እና እንደዛ እያለ በጣም ብዙ ነገር ሲል ነበረ። እኔ ሙሉን አላመጣሁትም። ለማንኛውም እስኪ ወደ ሁለተኛው ቪዲዮ እንሂድ።
የምር share አድርጉልኝ ነው ማለት በቃ share አድርጉልኝ። እኔ አንድም ቀን እንደዚህ ሆኜ አላውቅም ማለት ነው። በቃ አስጨርሽኝ፣ እንዳስጀመርሽኝ አስጨርሽኝ፣ በቃ አስጨርሽኝ። አለበለዚያ የምሬን ነው ያለሽበትን ቦታ ነው የምመጣው ማለት ነው።
ወንድነት
ቅርብ ነው ለኔ። ለፍቅር ስል ብዙ መስዋዕትነት እከፍላለሁ።
በለው። እንግዲህ ልጁን እንደሰማችሁት ነው። የመጀመሪያውን ቪዲዮ ማዳምጣችኋል፣ ሁለተኛውንም አስደምጫችኋለሁ ማለት ነው። ይቺ ልጅ እንግዲህ መከላከያ ናት፣ አብይ ያሰለጠናት ናት። እና ዛሬ አፍቅሬሻለሁ፣ ሙቼልሻለሁ፣ አንቺን አጥቼ መኖር አልችልም እያለ እላያችን ላይ ይዝረከረካል ልጁ ማለት ነው። ግን ልጅቱ ኦርቶዶክስ ናት፣ ክርስቲያን ናት። አንገቷ ላይ ማተብ ይታያል። ክርስቲያን ናት ልጅቱ ማለት ነው። መዝሙር ሁላ እየዘመረች ምናምን የለቀቀችው ቪዲዮ አለና አሁን በቅርብ ነው ቲክቶክ ላይ የመጣችውና famous ሆናለች። በጣም ፈምሳለች። ብዙ ሰዎች ቪዲዮ ሰርተውባታል፣ ወንዶቹ ማለት ነው። እና አሁን ላይ አፈቀርኩሽ፣ ወደድኩሽ እያለ ነው። በቀደም ግን ምንድን ነው ያለው? ምንድን ነው ያለው? እኛ አንድ ልንሆን አንችልም፣ መቼም ቢሆን አንድ ልንሆን አንችልም። አንድ ልንሆን የምንችለው በእስልምናችን ብቻ ነው ብሏል። ስለዚህ አንድ የማይሆንን ወይም ደግሞ አንድ የማያረጋችሁ ሰው ጋር ለምንድን ነው የምትልከሰከሱት? አንዳንድ ወንዶች ሴቶችም አላችሁ፣ ከእምነታችሁ ውስጥ ሌላን ሰው አፈቀርኩ፣ ሞትኩልሽ፣ ወደድኩሽ የምትሉ አንድ የማያረጋችሁ ነገር ጋር ለምን ትሄዳላችሁ? እኔ እውነት ለመናገር ስለታዘብኩ ነው ይህን ነገር ይዤ የመጣሁት። ይህ ልጅ በቀደም ክርስቲያኖች ናችሁ ገዳዮች፣ እናንተ ናችሁ እስልምናን ጎንደር ላይ ያሉትን ሰዎች የገደላችሁ የጨፈጨፋችሁ እያለ ሲናገር ነበረ። ዛሬ ላይ ግን ለሱ follow መሰብሰቢያ ማንን ነው የተጠቀመው? ክርስቲያኗ ነው የተጠቀመው። ክርስቲያን ናት ልጅቱ። አንድን ሰው ስትጠሉ ከነ ምናምኑ ጥሉት፣ ስትወዱ ደግሞ ከነ ምናምኑ ጥሉ ወደዱት። እንዲህ ለምን ግማሽ ወዳችሁ ግማሽ ትጠላላችሁ? ለ follow ስትሉ ትጠቀሙናላችሁ። ለ follow ለ subscribe ሲባል ይጠቀሙናል ብዙዎቹ። እውነት ለመናገር ዛሬ ልናገሩ፣ ብዙዎቹ እኛን በጣም ይጠሉናል፣ እነሱ ይጠሉናል ይላሉ እንጂ እኛን ይጠሉናል። ነገር ግን ብዙ ጊዜ አይታችሁ ከሆነ በክርስቲያኖች ነው ቪዲዮ የሚሰሩት። አመናችሁም አላመናችሁም፣ ተዋጠላችሁ አልተዋጠላችሁ እሱ የኔ ጉዳይ አይደለም። ግን ስለታዘብኩኝ ነው። የሰው ልጅ ትታዘቡታላችሁ፣ በጣም በትንሽ ነገር ትታዘቡታላችሁ። እና ይህ ልጅ ደሜን አፍልቶታል። ዛሬ ይህን ነገር እንድናገር ያደረገኝ በዚህ ልጅ ምክንያት ነው። አንድን ሰው ከጠላችሁ ጠላችሁ፣ ታለቀ። እናንተ ክርስቲያኖች እንዲህ ናችሁ፣ እናንተ ክርስቲያኖች እኛን አትወዱም፣ እናንተ እኮ እንዲህ ናችሁ፣ ሰው ገዳይ ናችሁ፣ በዚህ ወጥቶ በዚህ ገብቶ እያላችሁ ነገር ግን ለ follow መሰብሰቢያ ወይም ደግሞ ለ follow ብላችሁ ግን የማትወዱትን ሰው ወደድኩሽ፣ ይሄ እኮ እንዳያረጋችሁ። እንግዲህ በእስልምና አይደል አንድ የምትሆኑት፣ እስላም ከእስላም ወይም ደግሞ ክርስቲያን ከክርስቲያን አይደል አንድ የምንሆነው። ይሄ ሀቅ ነው። እኔ አሁን ከክርስቲያን ውጭ ሌላ ሰው እንዲሁ ሰማይና ምድር ይገለባበጣል፣ ሌላ ሰው አግቢ ብባል ከእምነቴ ውጭ በታሪክ አላገባም፣ ቆሜ እቀራታለሁ እንጂ ማለት ነው። ምክንያቱም አንድ ሰው መጋባት ያለበት ከእምነቱ ጋር ነው። ጨዋታ የሚያምረው አንድ ከሆነ ሰው ጋር ነው። እኔ አሁን ከክርስቲያን ጋር ለምሳሌ ልበላችሁና ብጀናጀን የሚያምርብኝ ከሱ ጋር ነው እንጂ ከሙስሊም ጋር ብጀናጀን አያምርብኝም። ያ ማለት በቃ ትክክል አይደለም፣ እምነታችን አይፈቅድም ከሌላ ሰው ጋር እንትን እንድትሉ ማለት ነው። ስለዚህ ምልለው ፈልጌ ነው ለዚህ ልጅ፣ አንድን ሰው ስትጠላ ከነ ምናምኑ ጥላ፣ follow ፈልግህ ክርስቲያኗን ተጠቅመህ፣ ነገር ግን ክርስቲያን እንዴ ናችሁ እናንተ ገዳዮች ናችሁ፣ ጎንደር ላይ ያሉ ሙስሊሞች እናንተ ናችሁ የገደላችሁ ብለህ ቪዲዮ አትስራ፣ ለወደፊቱ ማለት ነው። እሺ follow ነው የምትፈልገው፣ በግልጽ አማርኛ follow አድርጉኝ፣ አለቀ። Follow እናረጋለን፣ ችግር አለው፣ subscribe እናረጋለን። በጣም normal ነገር ነው፣ ቀላል ነው፣ ምንም እንትን የሚል ነገር አይደለም። እና አንዳንድ ጊዜ ሳትፈልጉ ሰዎች ክፉ ያደርጓቸዋል፣ እንድትናገሩ ያደርጓቸዋል። እመቤቴ በጣም ስለታዘብኩት ብቻ ይዤ መጣሁ እንጂ አሉ ብዙዎች እንደዚህ እየተሳደቡ እናንተ እኮ እንዲህ ናችሁ፣ እናንተ እኮ በዚህ ብዙ አይነት ነገር እያሉ ግን የሚሰሩት ብዙ ጊዜ የሚሰሩት በኦርቶዶክስ ነው። ለምን እንደዛ ይሆናል? ከጠላችሁ ሙሉ መጥላት፣ ከወደዳችሁ ደግሞ ሙሉ መውደድ ነው ያለባችሁ። ስለዚህ እኔ ክፉ ነገር ለመናገር አይደለም፣ ካየሁት ቪዲዮ አንጻር ነው ይዤላችሁ የመጣሁት ማለት ነው። ሲጀመር ደግሞ ገና ሕፃን ልጅ ነህ፣ ጡጦህን እንኳን አልጨረስክም፣ ዳይፐርህን ቀይረህ አልጨረስክም። የምን ሴት ላይ መንጠልጠል ነው? እዛ ላይ ከሚመስልህ ጋር ተጓዝ። ብዙ ሙስሊሞች አሉ፣ ከነርሱ አንዷን ቆንጅዬ አግባ፣ አለቀ። ለምን ክርስቲያን ጋር እንዲህ እንዲህ ያረጋል? አለቀ። አንተ ሙስሊም አይደለህ? እኛ ደግሞ ሙስሊም ጋር እንጋባ ማለት አሉ። ፍቅር ነው፣ ፍቅር ያሸንፋል ምናምን የሚሉ ሰዎች አሉ። እኔ ግን አላምንበትም። ፍቅር ያሸንፋል። ፍቅር በእኛ ኢየሱስ ክርስቶስ ነው። መጀመሪያ እምነታችሁን ስታውቁ፣ እምነታችሁን ስትወዱ፣ ከዛ በኋላ ፍቅር ምን እንደሆነ ራሱ ይገባችኋል። እና ከእምነታችሁ ፍቅር ይበልጣል ይበልጣል ወይ? አረ እየተሳሰብን ይሁን guys፣ እየተሳሰብን በእውነት እየተሳሰብን እዚህ እየሄዳችሁ እየተንቀሳቀሳችሁ
ወንድሞቼ ኑሮ እንደዚህ ነው ያዘልነው፣ እንደዚህ ነው ሹሹ ሹሹ እያልን ያለው ምንም ሊቀንስ አልቻለም።
ሁሉም ቦታ ነው።
እንዴ የቀበሌዎቹ ስራ ምንድን ነው የሚሰሩት? እዘሉን አሉ እኮ፣ እንደዚህ ተሸከሙን አሉ እኮ። ደግሞ እኮ የሚያስቀው ትልቅ ናቸው፣ ትልቅ ናቸው። ሹፍ ይህን ያህል ልጅ አዝለን ነው የምንንቀሳቀስ።
ደግሞ ፊቱ ኮስተር ማለት
ይሄ አሁን ምን ይሉታል? ምን ይሉታል? ይሄ ፊት አሌው ፊት ለፊት።
ይሄ ልጅ ፈገግ ያደርጋል ማለት እንደዚህ ስሩ፣ በቃ እንደዚህ ፈገግ የሚያደርገን ነገር፣ ደስ የሚል ነገር እዚህ ጋር ቁጭ ብላችሁ እምነትን ከእምነት ከምታጋጩ፣ ዘርን ከዘር ከምታባሉ፣ ዘና የሚያደርግ በቃ እንደዚህ ዘና የሚያደርግ ነገር ይዛችሁ ኑ። የአንዱን ከፍ የአንዱን እምነት ከፍ የአንዱን እምነት ዝቅ ከምታደርጉ ማለት ነውና እውነት ለመናገር ሰውየው በጣም ትክክል ነው። ቅኔ ነው የተናገረው። ቅኔ ለምታውቁ፣ ቅኔ ለሚገባችሁ ቅኔ ነው የተናገረው። በቃ እንደዚህ ዘሉን አሉ በቃ እና ይመቸው። ለማንኛውም ስለ ጎንደሬ ጎንደሬ መሆኔን ለመናገር ሳይሆን የመጣሁት እንግዲህ እዚህ ጋር እንደምታዩት አማራ ባንክ ይላል። አማራ ባንክ እንግዲህ ከብዙ ጊዜ በኋላ፣ ከብዙ ውጣ ውረድ በኋላ ዛሬ ላይ ተከፍቷል ማለት ነው። በየአካባቢው ተከፍቷል። አዲስ አበባም ባህር ዳርም ተከፍቷል። እውነት ለመናገር ደስ ይላል። በዚህ አጋጣሚ አክሲዮን የከፈታችሁ ወይም ደግሞ አክሲዮን ከፍላችሁ ለአክሲዮን የሚሆን ብር ከፍላችሁ ስትጠብቁ የነበራችሁ እንኳን ደስ ያላችሁ። ይኸው እየተከፈተ ነው። ስራ በደንብ ይጀምራል አሁን በቅርብ ብዬ አስባለሁ። አማራ ባንክ ዋናውን ቦታ ነበር የያዘው፣ በአንደኝነት ነው የተቀመጠው። ነገር ግን በዘር የተነሳ ያው ታውቃላችሁ አሁን ላይ ያለውን ነገር ዘር ከዘር ምናምን እንደዚህ አይነት ነገር ስላለ በዛ ምክንያት በጣም ዘግይቷል እንጂ ከሱ በኋላ የተመሰረቱ ባንኮች ጀምረዋል ስራ፣ ቆይተዋል ከጀመሩ ማለት ነው። ለምሳሌ የኦሮሚያ ባንክ ቆይቷል ስራ ከጀመረ። ነገር ግን ይሄኛው ለኛ ያላቸው አመለካከት ያን ያክል ዝቅተኛ ስለሆነ በዛ ምክንያት ዘግይቷል። ለማንኛውም ግን ያም ሆነ ያም ሆነ ዛሬ ላይ አልረፈደም፣ ተከፍቷል። ደስ ብሎኛል እውነት ለመናገር። ስለዚህ ከአዋሽ ባንክ እያወጣችሁ ወደ አማራ ባንክ ታስገባላችሁ ማለት ነው። አዋሽ ባንክ በቀደም በራሱ ሰዓት ችግር ፈጥሮ ነበረ። የስቅለት ዕለት ስራ አለ ብሎ ለጥፎ ነበረ ፌስቡክ ላይ እና በሱ የተነሳ ደግሞ ብዙ ኦርቶዶክሳውያን እያወጡ ብራቸውን እያወጡ ብራቸውን እያወጡ book ኡን ሲቀዱ book ኡን ሲቀዱ አይተናል። ብዙ በጣም ብዙ በሚባልና በዛ ምክንያት እንግዲህ በአንድ ሳምንት ውስጥ 1 ቢሊዮን ምናምን ብር ከስሯል ማለት ነው። ኪሳራ ውስጥ ገብቷል ባንኩና ሲያለቃቅስ ተመልክተነዋል። ለማንኛውም ውዶችዬ እንግዲህ ዛሬ የመጣሁበት ምክንያት ይሄን ለማለት ነው። አማራ ባንክን ተቀላቀሉ። ይህን ስል ደግሞ ዘረኛ እንዳትሉኝ፣ ዘረኝነት አይደለም ግን አለ አይደል አሁን ከምናያቸው ነገሮች አንጻር ይሻላል ብዬ ነው። እንግዲህ እኔ አዋሽ ባንክ በፊት ምርጫዬ ነበር። አሁን ላይ ግን አዋሽ ባንክ እኔ አልጠቀምም። ምክንያቱም ከእምነታችሁ ምንም የሚበልጥ ነገር የለም። የስቅለት ዕለት ማለት አስቡት፣ የስቅለት ዕለት እንዴት ነው ስራ ሊሰራ የሚችለው? ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀን እንዴት ስራ ይሰራል? በእናታችሁ እኮ አሁን አረብ ሀገር ስለሆንኩ ነው ስራ የሰራሁት፣ ግዴታ ስለሆነብኝ እንጂ አገር ላይ ብሆን አልሰራም። እና ውዶችዬ ይህን ለማለት ዛሬ መልካም ቀን ይሁንላችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ቀን።